በጤና ዘርፉ እንደ ውስንነት ከሚታዩ ችግሮች መካከል የግብዓት አቅርቦት እንዲሁም ተደራሽነት ላይ ክፍተት እንዳለ ይነሳል። ይህም የሆነው መድኃኒቶችና ተያያዥ የሕክምና አስፈላጊ የሆኑ አቅርቦቶች ከውጭ ወደ ሀገር የሚገቡ በመሆኑ ነው። ይህም ፍትሐዊነቱና የዋጋ ተመጣጣኝነቱ ላይም እንደ ሀገር ፈተና ሲሆን የቆየ ጉዳይ ነው። የጤና ሚኒስቴርም የችግሩን ሁኔታ ይረዳዋል።
በእኛና በአፍሪካ ሀገራት በብዛት ከ90% በላይ መድኃኒት ከውጭ ሀገር ነው import የምናደርገው። ይሄ ደግሞ የሚያመጣው ስጋት ተደራሽነትንም እና ፍትሐዊነትን እና በተመጣጣኝ ዋጋ ማግኘትን መከልከሉ እንደተጠበቀው ነው። ከሀገርም sovereignty አንጻር፣ ከሀገርም ደህንነትም አንጻር ትልቅ ስጋት ነው መድኃኒት ሁሌም ከውጭ ማምጣት። ይሄን ኮቪድ አስተምሮናል። በኮቪድ ወቅት ብዙ አገራት ምርት የሚያመርቱበትን company አንዳንዱ በበሽታው ምክንያት የዘጉበት፣ አንዳንዱ ደግሞ ያላቸውን ለሕዝባቸው ብቻ ለአካባቢያቸው ብቻ ያደረጉበት ጊዜ ስለነበረ እንደኛ አይነት መሰል ሀገራት ብዙ የሕክምና ግብዓት ማያመርቱ ሀገራት ፈተና ውስጥ የሚገቡበት ጊዜ ነበር።
በመሰል ፈተና መጓዝን ያልመረጠው የሀገሪቱ መንግስትም ከውጭ የሚመጡ የጤና ግብዓቶች በሀገር ውስጥ እንዲመረቱ ጥረት ማድረግ ጀምሯል። ከ7 ዓመት አስቀድሞ የተቋቋመው የቂሊንጦ ልዩ ኢኮኖሚ ዞንም በከፍተኛ ሁኔታ መድኃኒቶች በሀገር ውስጥ እንዲመረቱ ለማስቻል የተሰጠውን የቤት ስራ በመከወን ላይ ይገኛል።
ከውጭ የሚመጣ የ import substitute የማድረግ ስራ እየሰራን እንገኛለን። ከዛ ባሻገር market ኡ ወይም ገበያው ሰፊ ነው። ኢትዮጵያ ውስጥ ያለው እንደሚታወቀው በጣም ሰፊ market አለ። ይህንን የሚመራው የኢትዮጵያ የ Pharmaceutical Supply Service 85% የሚያስገባበት ከውጭ ነበር። አሁን ላይ መንግስት በአዲሱ ሪፎርም ከጤና ሚኒስቴር ጋር በመተባበር አምራቾች ሙሉ በሙሉ ምርቶቻቸውን እዚህ እንዲያስረክቡ የማድረግ ስራዎች እየተሰሩ ነው። ይሄ ትልቅ እመርታ ነው።
በልዩ ኢኮኖሚ ዞን ውስጥ ለሀገር ውስጥ ፍጆታነት የሚያገለግሉ ዘርፈ ብዙ የመድኃኒት አይነቶች እየተመረተ ስለመሆኑም ተነስቷል። የመድኃኒት ምርቱን መጠን ከፍታ ለመጨመርም ትልም ተይዟል።
የተለያዩ አይነት የመድኃኒት አስፈላጊ የሚባሉ oncology ን ጨምሮ ለምሳሌ አሁን ላይ በግንባታ ላይ ያሉ ድርጅቶች አሉ። የስኳር፣ የኤችአይቪ መድኃኒትን እዚሁ የሚመረትበትን አቅም እየተፈጠረ ይገኛል። ለዚህ አሁን አገሪቷ በምትፈልገው፣ ህዝባችን በሚፈልገው የሚያስፈልገው የመድኃኒት አይነት እዚህ ውስጥ በመመረት ሂደት ላይ ያለ፣ ወደፊት ላይ ይበልጥ ደግሞ እየተስፋፋ የሚሄድ ይሆናል።
የምንገኘው በኢትዮጵያ መድኃኒት አቅራቢ አገልግሎት የመድኃኒት ማከማቻና ማከፋፈያ መጋዘን ውስጥ ነው። እዚህ መጋዘን ውስጥ ደግሞ ዘርፈ ብዙ የሆኑ መድኃኒቶች ይገኛሉ። ይህን መድኃኒትም በፍጥነት ለተገልጋዩ ለማድረስ የኢትዮጵያ መድኃኒት አቅራቢ አገልግሎት ሰፊ ስራዎችን እየሰራ ስለመገኘቱ ነው ያነሳው። በተለይም ደግሞ በሀገር ውስጥ የሚመረቱ መድኃኒቶችን በስፋት ለማቅረብም ጥረቶችን እያደረገ ስለመሆኑ ነው ያነሳው።
አሁን ባለው ደረጃ ወደ 41% አገር ውስጥ ማምረት ጀምረናል ማለት ነው። ወደ 100 ምናምን የሚሆኑ items ኦች አገር ውስጥ ነው የሚመረቱት። ይሄ በጣም ትልቅ ትልቅ እምርታ ነው። ከዛ ውስጥ መድኃኒትን ብትወስድ አምና ብቻ ወደ 11 ቢሊዮን ነው እንዲመረት ኮንትራት የገባ ነው ሀገር ውስጥ። በፊት እኮ 2 ሚሊዮን አይበልጥም። 1 ቢሊዮን ራሱ 1.6 ቢሊዮን ነው። አምና 11 ቢሊዮን ነው ኮንትራት የገባ ነው። በጣም በገፍ ከሚመረቱት ኢትዮጵያ ውስጥ በጣም 10 ተፈላጊ ግብአቶች 10 top 10 የተባሉት ውስጥ ስምንቱ ሀገር ውስጥ ነው የሚመረቱት።
በተያዘው ዓመት እንደ ሀገር የመንግስት ግዢ አዋጅ የወጣ ሲሆን ከእነዚህ ውስጥ ልዩ ባህሪ ያላቸው ተብለው ከተለዩት ውስጥ የመድኃኒት ግዢ ተካቷል። ይህም የሀገር ውስጥ የመድኃኒት ግዢን ለማስተዋወቅ የሚረዳም ነው።
የሀገር ውስጥ ምርቶችን promote የምናደርግበት፣ favor የምናደርግበት ህግ ነው ያወጣነው። የግዢ አሰራር ስርዓትን መልሶ የሚደነግግ አዋጅ እንዲወጣ ነው ያደረግነው። በዚህ አዋጅ ውስጥ አገር ውስጥ የተመረተ ምርት 100% በእኛ ግዢ ውስጥ ይውላል። አገር ውስጥ ምርት ከሌለ ብቻ የውጭ ሀገር ግዢ እንደምንገዛ በህግ ደንግገን የወጣ ነው በዚህ ዓመት ነው። በዚህ መሰረት እንግዲህ ባለፈው ያልኩ 8% ላይ ነበርን። በአንድ ዓመት በልዩ መመሪያዋ ዶላር በልዩ ሁኔታ እንዲሰጣቸው በማድረጋችን በአንድ ዓመት ውስጥ 36% ደረስን የሀገር ውስጥ ድርሻ ማለት ነው።
መሰል የመድኃኒት ማከማቻና ማከፋፈያ መጋዘኖችን ማብዛቱ መድኃኒቶቹን በቅርበት ተገልጋዩ እንዲያገኝ ያስችላል። የኢትዮጵያ መድኃኒት አቅራቢ አገልግሎትም ተመሳሳይ መጋዘኖችን በተለያዩ ክልሎችና የከተማ አስተዳደሮችም በስፋት እንዲሰሩ በማስቻል በቅርበት ለተገልጋዩ መድኃኒቶች እንዲቀርብ እያስቻለ ነው የሚገኘው። በሀገር ውስጥ የሚመረቱ መድኃኒቶችም ካሉት አስፈላጊ ከሆኑ መድኃኒቶች ውስጥ 41 በመቶውን በሀገር ውስጥ እንዲመረቱ በማስቻል እነዚህኑ መድኃኒቶች በቅርበት ለማህበረሰቡ እንዲከፋፈሉ እያስቻለ ይገኛል።
ኢትዮጵያ ወደ 12 መድኃኒት የሚያመርት ፋብሪካ አላት፣ ከኛ ጋር የሚሰሩ ማለት ነው። ሌሎቹ ወደ ገበያ እየገቡ ያሉት አለ። ስድስት የሚሆኑ የመገልገያ ስድስት አሉ። 10 የሚሆኑት ደግሞ chemicals አለ። ስለ glove ከውጭ ያለ ውጭ ምንዛሬ ሊፈልግ ተጭኗል አልተጫነም፣ ባህር ላይ ነው አይደለም፣ ወደብ ደርሷል አለም። ስለዚህ ከ local ኡ እያመረትክ ነው ወይ፣ ምን ችግር አለ ብዬ ነው የምጠይቀው። በየወሩ በዚህ ደረጃ የምናያቸው syringe ድሬዳዋ ነው የሚያመርተው። ጭነህ ድሬዳዋ መጋዘን አለን፣ እዛ አቅርብልን፣ ቶሎ አድርስ ብቻ ነው የምንለው ማለት ነው። በዚህ ደረጃ ይሄ ትልቅ ለውጥ ነው።
እንደ ኢትዮጵያ አገልግሎት ላይ ከሚውሉ መድኃኒቶች በ2018 ዓ.ም 52 በመቶውን በሀገር ውስጥ እንዲመረቱ ለማስቻል ጥረቶች እየተደረጉ ይገኛሉ። በመሆኑም ማህበረሰቡ ለነዚህ በሀገር ውስጥ ለሚመረቱ መድኃኒቶች ቅድሚያም ጭምር በመስጠት እንዲገለገሉበትና ትኩረትም እንዲሰጧቸውም ጭምር ነው መልእክት የተላለፈው።
የኢትዮጵያ ምግብና መድኃኒት ባለስልጣን አይቶ license አድርጋቸዋል፣ አምርቱ ብለዋል። ፋብሪካውን አይቶታል፣ ጥሩ ነው ብለዋል። በዚህ ደረጃ ይሄም ማመን አምኖ የሀገር ውስጥ ምርትን ማጠናከር ከኛም ብቻ ሳይሆን እኛ እንደግፋለን። ለዛ እኮ ነው የምንገዛ። ለዚህ ሁለተኛ ተጠቃሚ ማህበረሰብ ነው። ተጠቃሚ ማህበረሰብ ከውጭ የሚገባ ፓራስታሞልና ሀገር ውስጥ የሚመረተው ፓራስታሞል ፈዋሽነቱ እስከተረጋገጠ ድረስ የሀገር ምርቴ ነው ብሎ ነው መጠቀም አለበት። ፈዋሽነቱ ተረጋግጧል።
ኢትዮጵያ ይህን በሀገር ውስጥ መድኃኒት የማምረት ጥረቷን አጠናክራ በማስቀጠል ከራሷ አልፋ ለአፍሪካ ሀገራትም አቅራቢ ለመሆን እቅድም አላት።
ኢትዮጵያ መድኃኒት አቅራቢ ከሚያቀርባቸው መድኃኒቶች 52%ቱ ሀገር ውስጥ መመረት አለበት ነው። 52%። ሌሎቹ local ኦች private ኦች የተለያየ ሊያመጡ ይችሉ ይሆናል። በመንግስት ደረጃ ግን ካሰብ ትልቁ አቅራቢ ድርጅትን በመሆኑ 52% እንደ እቅድ ነው የያዝነው ዘንድሮ።
እቅዳችን የአፍሪካ hub መሆን ነው። በማምረት፣ በማከማቸት እና በማሰራጨት ለአፍሪካ hub እንሆናለን ብለን ግብ አስቀምጠን ነው እየሰራን ያለነው። ይሄ ግባችን እኛ ብቻ ሳንሆን እዚህ የሚደግፉን አጋር አካላት፣ የተለያዩ ዓለም አቀፍ ድርጅቶች ጭምር ድጋፍ ያደረጉት፣ እውቅና ሰጥተው እየደገፉን ያለው ግብ ነው። እዚህ ኢንቨስትመንቱን ከመሳብ አንጻር እድል አለን ማለት ነው።